ሰላም ሰላም፣ ጤና ይስጥልን። ዛሬ በ WordPress በክፍል 25 tutorial ተመልሰን መጥተናል። ያለፈው ቪዲዮ ላይ ስለ WordPress theme ኣችን ላይ ስላሉት ኦፕሽኖች አይተን ነበረ። ዛሬም ከሱ የቀጠለ WordPress theme ኣችን ላይ ያሉትን ኦፕሽኖች እንዴት አድርገን መጠቀም እንችላለን፣ advantage ኣቸውን የሚለውን እያየን ነው። እና ያው እንደተለመደው ወደ dashboard ኣችን ሄደን ከዚህ በፊት ያው አሳይቻችኋለሁ እንዴት ወደ theme ኣችን option ኖች ውስጥ መሄድ እንደምንችል። እዚህ ጋር በቀጥታ appearance የሚለው ጋር መጥተን customize የምትላለች እሷ ጋር ሄደን theme ኣችን የሚሰጠንን ኦፕሽኖች እዚህ አካባቢ ማግኘት እንችላለን ብለን አይተን እና ያለፈው ቪዲዮ ላይ ስናይ የነበረው ምንድን ነው፣ layout ላይ ስላሉት ነገሮች አይተን እንደዚህ እንደዚህ እነኝህ እነኝህን ነገሮች አስተካክለን ነበረ። ያው ከዚህ በፊት ያለው tutorial ወደኋላ ተመልሳችሁት ካላያችሁት፣ ስለዚህ ዛሬ ደግሞ የምናየው header section ላይ ስላሉት ስለነኚህ ይሆናል ማለት ነው። ስለዚህ header section ላይ ላሉት ኦፕሽኖች ይሄ theme ምን ይሰጠናል ማለት ነው። እዚህ ላይ እንደምናየው የተለያዩ ኦፕሽኖች አሉ header section ላይ። አንደኛው top menu፣ header menu፣ header button ምናምን፣ mobile sidebar ምናምን የሚሉ እንትኖች አሉት። ያው header top የሚለው header top አሁን ላይ header top ማለት እዚች ጋ ይኸው በእንትን አስቀምጦልናል። እሱ ራሱ እዚች ጋ መጀመሪያ ላይ የምታዩት header top ማለት ምንም ባዶ ነው። እዚህ ጋር እንደምታዩት ከዚህ ከዋናው main header ኡ በላይ ያለ header ነው top header ወይም top menu የሚባለው፣ header top የሚባለው ማለት ነው። መሀል ላይ ደግሞ ያለው ይኸው header main ይላል። Main menu እንደማለት ነው። እዚች ጋር main ዋናው ማለት ነው። ምን ይላል እዚች ጋር? እዚህ ጋር እንደምታዩት logo and site identity ይላል። Logo and site identity ማለት ያው እዚች ጋር የምታዩት ሎጎ አለ። የ website ኣችን ስም ወይም identity ወይም brand ስማችን አለ ማለት ነው። ይኸው እዚች ጋር እንደምታዩት እሱ አለ። ከዛ ሲቀጥል ደግሞ ምን አለ? Primary menu ኣችን አለ። ከዚህ በፊት ሜኑዎችን ስንሰራ primary menu ላይ ምናምን እያለን predefined የሆኑ section ኖች ላይ assign ስናደርግ ነበረ የ create ያደረግናቸው ሜኑዎች። ስለዚህ by default እዛ ጋር ስንሰራ እዚች ጋር ሜኑዎቹ እዚህ ጋር መጥተው ነበረ ምናምን። ስለዚህ እዚች ጋር እንደምታዩት theme ኡ በዚህ መልኩ ነው እያስቀመጠው ያለው ማለት ነው። Structure እንቀይር ብንል መቀየር እንችላለን። ለምሳሌ ይሄንን ወደዚህ ላምጣው ብል ይሄን ወደዚህ ባመጣው ይኸው እንደምታዩት ወደዚህ ይሄዳል። አያችሁታ? ይሄ ወደዚህ ሄደ። ይሄንን ደግሞ አሁን እዚህ ጋር እንዴት ነው እየተቀመጠ ያለው ብላችሁ ብትሉ በዚች ጋር በስንት section ተከፍሏል? አንድ እዚህ ጋር አለ፣ ሁለት አለ፣ ሶስት ቦታ ነው፣ ሶስት section ነው ያለው እዚህ የመሀለኛው main menu ላይ። ስለዚህ በዚህ መልኩ drag and drop እያደረግን ራሱ ማቀየር እንችላለን። ይሄኛውን ወደ መጀመሪያው section አምጥተን ያው እንደዚህ ሙሉ ለሙሉ ራሱን የተነጠለ ማለት ነው። ስለዚህ በዚህ መልኩ አድርገን እንትን ማለት እንችላለን። ከዛ በተጨማሪ እንዴት ነበር አሁን እዚህ አካባቢ ሌላ ሜኑ ይኖረን ነበር ብንልም እንደዚሁ እዚህ ጋር ባመጣው ለምሳሌ ይሄ ከላይ ይሆናል። አያችሁት? ይሄ ነው እንትን የሚባለው top menu የሆነ የነበረው ይሄ ነው። በዚህ መልኩ ነው የሚቀመጠው top menu ሲሆን፣ እንደገና at bottom ላይ ደግሞ ሲሆን ከእንትኑ ስር ማለት ነው የሚሆነው፣ ከዚህኛው ስር አያችሁት? እዚህ ጋር እንደምታዩት ከዚህ ስር ይሆናል። እና ያው አሁን እያሳየኋችሁ ያለሁት drag and drop እያረኩ ነው። Add ማድረግ ከፈለጋችሁ እዚህ ጋር hover ስታደርጉበት plus ምልክት ይመጣል። እሱን click እያደረጋችሁ የምትፈልጉትን add ማድረግ ትችላላችሁ። Secondary menu ን እዚህ ጋር add አድርግልኝ ስለው እዚሁ ከ secondary menu እዚህ ጋር ብሎ ይኸው እንደምታዩት ግን ምንም እንትን ምክንያቱም እዚህ ጋር አልመረጥኩለትም። Select menu የምትላለች እሱን select menu ብዬ እዚህ ጋር secondary menu ላይ ምንም select አልተደረገም። ስለዚህ footer ላይ ያሉትን ሜኑዎች እዚህ ጋር እንዲያመጣልኝ የሚፈልግ የ footer menu የሚለውን በ top menu top bar ላይ እንዲያስቀምጣቸው እንደምታዩት footer menu ብለን assign ያደረግነው ላይ ያሉትን እዚህ ጋር እንዲያመጣቸው አድርገናል። ስለዚህ በዚህ መልኩ እያደረግን እንትኖችን assign ማድረግ እንችላለን ማለት ነው። Header ላይ ያሉንን ነገሮች assign ማድረግ እንችላለን። ያው ማጥፋት ከፈለግን X ኧን እየነካን ማጥፋት፣ ያው እዚህም ጋር ስትመጡ ያው እንደዚሁ plus ምልክት እያደረግን ለምሳሌ search form ኧን አላስገባ ብል ያው search form ኧ ከስር እዚህ አካባቢ ትመጣለች ማለት ነው። ምክንያቱም እዚህ ጋር top bottom ኡ ላይ ነው add እያደረኩ ያለሁት ለዛ ነው። ስለዚህ ሌላ ደግሞ ምን አይነት አማራጭ አለ? ከነኚህ ውጪ እዚች ጋር change logo ምናምን የሚል አለ። የ logo ውን structure ምናምን መቀየር ከፈለግን ይሄ ሎጎ እዚች ጋር አንድ ጊዜ ወደ ነበረበት ልመልሰው። Primary menu ን በዚህ ጋር እና በዛ ጋር አድርጌዋለሁ።
እናንተ ለማሳየት ወደዚህ ልመልሰው። ያው ብዙ ጊዜ በእንደዚህ ነው የሚቀመጠው ሎጎ በግራ በኩል። ስለዚህ እንደዚህ ሆኖ ሎጎአችን አሁን ሎጎአችን ያለበት ሁኔታ እዚህ ጋር እንደምታዩት ፎቶ ሎጎአችን አለ። ከዛ እዚህ ጋር ደግሞ branding ኣችን አለ። ግን ሎጎ ብቻ ይሁን ካለን እዚህ ጋር display style ኡን መቀየር እንችላለን። እዚህ ጋር ባረገው ለምሳሌ ይሄኛውን click ባረግበት አሁን ያለው እዚህ ላይ ነው። እዚህ ጋር ባረገው ሎጎውን ብቻ ያሳየኛል ማለት ነው። እዚህ ጋር ደግሞ ባረገው site title ኡን ያደርግና በቀኝ በኩል ያደርገዋል ሎጎውን ማለት ነው። ያው እዚህ ጋር እንደምታዩት ከዚህ በፊት በዚህና በዛ ነበር። በዚህ ይሄን ካረኩት በግራ በኩል ይሆናል። ይሄም ካረኩት በቀኝ በኩል፣ ይሄን ካረኩት ደግሞ ሎጎ ከላይ ይሆንና ከስር text ኡ ይሆናል የ website ኣችን title። የ website ኣችንን title ማንሳት ከፈለግንም በዚሁ መልኩ ማንሳት እንችላለን። አይኑር ብለን ካሰብን ይኸው እንደምታዩት ተነስቷል። ሌላው ደግሞ እዚች ጋር እቺ display disable ሆናለች። ይሄ ሎጎችን ሲነካ ወደ እንትን እንዳይወስደን ከፈለግን፣ ወዴትም እንዳይወስደን ከፈለግን ይህን disable home page link ብናደርገው ወደ የትም አይወስደንም ማለት ነው። Disable አረኩት። አሁን disable አድርጌዋለሁ። እንደምታዩት ምንም click ባደርግ የትም አይሄድም። ምንም አይነት link አይኖረውም ማለት ነው። Clickable ያልሆነ permalink ብቻ ሲነካ የትም እንዳይወስድ ለማድረግ ከፈለግን ይህን disable ማድረግ እንችላለን። ስለዚህ ባለበት እንተወዋለን። እኔ በእንደዛ ስለሚመቸኝ ማለት ነው። እና እዚች ጋር site icon የምትላለች። Site icon ማለት እዚች ጋር እንደምታዩት website ኣችን አሁን ላይ ምንም አይነት icon የለውም። ነገር ግን icon add ማድረግ ብንፈልግ add ማድረግ እንችላለን። ያው icon መስራት ከፈለጋችሁ ብዙ ጊዜ ያው የሚሰራው ለእንደዚህ አይነት favicon ኦች ብዙ ጊዜ የሚሰሩት 150 በ150 pixel፣ 250 በ250፣ 512 በ512 ይላል። እዚህ ጋር ራሱ እንደውም እዚህ ጋር ያለው ይመክረናል፣ ራሱ ይናገራል። Site icon should be square and at least 520 512 በ512 መሆን pixel መሆን አለበት ነው የሚለው። ስለዚህ ያው icon ወይም ሎጎችንን 512 በ512 አድርገን እዚህ ጋር select ብናደርግለት እዚህ ጋር apply ይሆናል ማለት ነው። እሱን ያው እንግዲህ በሌላ ቪዲዮ አሳያችኋለሁ። ድጋሚ እዚህ ጋር ተመልሼ ሎጎ መስራት ከዚህ በፊት Blogger ላይ አይታችሁ ከሆነ Photoshop ላይ ምናምን እንዴት እንደምንሰራ አሳይቻችኋለሁ። ሎጎ ሰርተን ያው በምንፈልገው size ሰርተን ያው እዛ ላይ የተለየ ነው። እዚህም ላይ ልክ እንደዚህ ፎቶውን ብቻ ነው መስራት የሚጠበቅብን 512 በ512 pixel አድርገን ከዛ በኋላ ያው እዚህ ጋር select ማድረግ ብቻ ነው ከኛ የሚጠበቀው። ስለዚህ እዚህ ጋር ቅድም የቀያየርኳቸውን ልመልሰው አንድ ጊዜ site title ኣችን እንዲታይ እፈልጋለሁ። አቀማመጡም በእንደዚህ አይመቸኝም። እኔ መጀመሪያ በነበረበት ስለሚመቸኝ ያው እናንተ በተመቻችሁ መጠቀም ትችላላችሁ። በዚህ መልኩ ነው የሚመቸኝ፣ እኔ በዚህ መልሼዋለሁ። ከላይ ይኸው እንደምታዩት add አድርጌያለሁ፣ ከስር search እንትን አድርጌያለሁ። ስለዚህ ያው እናንተ በምትፈልጉት አድርጋችሁ ያው የምትፈልጉት ላይ ሲሆን publish ማለት አለባችሁ፣ save እንዲሆን ከፈለጋችሁ ማለት ነው። ስለዚህ አሁን እዚህ ጋር መጥቼ save ብዬዋለሁ። እንደምታዩት ከላይ ቅድም add ያደረኩት ይኸው አለ። ይሄም እንደዚሁ search bar ኣችንም አለች እዚህ ጋር። በዚህ መልኩ እንደምንፈልገው theme ኣችንን customize ማድረግ እንችላለን። እዚህ ጋር ሌሎች layout setting ኦች አሉ፣ style ኦች አሉ። የ text color ኦችን መቀየር ከፈለግን ያው እንደምታዩት የ text ኡ color የ logo ዎችን ይቀየራል። በዚህ መልኩ እንትን ማለት እንችላለን ማለት ነው። የ text ኦችን color ምናምን መቀየር ከፈለግን መቀየር እንችላለን። እና ያው እንዳልኳችሁ ነው፣ በራሳችሁ እንትን ብላችሁ የምታገኙት ነው አብዛኛው። ሁሉንም ነገር እኔ ማሳየት ስለማልችል በዛ ያው እናንተ እያያችሁ ራሳችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ በቀጣይ ያው ሌሎች ሌሎች ነገሮች እዚህ ጋር ያሉትን አንዳንድ ነገሮች እናያለን። እስከዛው መልካም ጊዜ ይሆንላችሁ።